የተከበሩ ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንትና የዕለቱ የክብር እንግዳ፣ የተከበሩ ዶክተር ለገሰ ቱሉ የኢፌዴሪ የኮሚኒኬሽን አገልግሎት ሚኒስትር፣ እንደዚሁም ከፌዴራል፣ ከክልል፣ ከሁሉም የከተማ አስተዳደሮችና ከዞን፣ ከወረዳ፣ ከዩኒቨርሲቲዎች፣ ከሃይማኖት ተቋማት የመጣችሁ ሁላችሁ በየማዕረጋችሁ በዛሬው ዕለት በምናከብረው አዲስ የእድገት ምዕራፍና የአዲስ ቻናል ምረቃ ከየአካባቢው ጥሪያችንን አክብራችሁ ስለመጣችሁ ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁ። አሚኮ እንደ አባይ በትንሽ ምንጭ ጀምሮ ወደ ታላቅ ጅረትነት የተቀየረ የክልሉ ታላቅ ሚዲያ ነው። ይሄ ሚዲያ ከጠዋቱ በአንድ ቋንቋ በጠባብ ስቱዲዮ በአንዲት የህትመት ስራውን ጀምሮ በሂደት በብዙ ውጣ ውረዶች፣ በብዙ ትግሎች፣ በባለፉት የስርዓቱ ተግዳሮት ውስጥ ብዙ ነገሮችን እየታገለ በሂደት ገኖ የወጣና ምናልባትም ለመጣው የስርዓት ለውጥ ለአማራ ክልል ህዝብና ለኢትዮጵያ ህዝብ እንደ አንድ የትግል መሳሪያ ጭምር በማገልገል አሁን ላለንበት የስርዓት ለውጥ እንድንበቃ ከታገሉ የሚዲያ አካላት አንዱ ሆኖ በብዙ እድገት በብዙ ድል ለዛሬው ዕለት በቅቷል። ለዚህ ጊዜ እንዲበቃ ላደረጉ የክልሉ በየደረጃው የነበሩ አመራር አካላት፣ በየጊዜው ለነበሩ የቦርድ አመራር አካላት ጉዳዩን በኃላፊነት ከጠዋቱ ረጅም ርቀት እንደምንሄድ ታላቅ ራዕይ ሰንቀው ለዚህ እንድንበቃ ላደረጉት በዚህ በአካል ለተገኙም ላልተገኙም ለሁሉም አመራሮች ይሄ ድል እናንተ አስተዋጽኦ ባታበረክቱ፣ እናንተ መስዋዕትነት ባትከፍሉ ኖሮ ለዚህ አንበቃም ነበርና በዛሬው ዕለት ለደረስንበት ደረጃ ለከፈላችሁት ዋጋና ላደረሳችሁን ሁሉ በእጅጉ ማመስገን እንወዳለን። በቦርዱ ስም ሚዲያ ለምን እንደሚያስፈልግና እንደ አራተኛው መንግስት ሆኖ እንደሚያገለግል በተደጋጋሚ የተገለጸ ስለሆነ በዛሬው ዕለት የዚህን ሚዲያ አስፈላጊነት በመዘርዘር ብዙ ጊዜ ላጠፋ አልፈልግም። ነገር ግን በአማራ ክልል ህዝብና በአማራ ክልል መንግስት እየሰራ ያለ ሚዲያ ከሌሎች ሚዲያዎች በአንድነታችን ይሄ ሚዲያ በእጅጉ ያስፈልገናል። ውስጣዊ ጠንካራ አንድነት ካልገነባን በስተቀር ለራሳችን የምንፈልገውን የረጅም ጊዜ ግብ ማሳካት አንችልም። በዚህ በኩል ሁሉ አቀፍ የሆነ ጥራት ያለው፣ ብቃት ያለው፣ ተደራሽነት ያለው ሚዲያ ይበልጥ ማሳደግ ወሳኝ ስራ ነው። ከዚህ strategical ዓላማችን ተነስተን ይሄን ሚዲያ እስካሁን ከመጣበት ባሻገር የበለጠ መገንባት ይጠይቀናል። ሁለተኛው strategic ዓላማችን በራሳችን ውስጣዊ አንድነት፣ ውስጣዊ ዓላማና ጥቅማችንን ከማስከበር በላይ የተስፋይቱ ምድር የሆነችውን ኢትዮጵያ በእኩልነትና በአንድነት ለመገንባትና ለማሳደግ ከሌሎች ወንድም እህት ህዝቦች ጋር ለምንሰራው የጋራ አገር የመገንባት ኃላፊነት የራሳችንን ችግር የማስረዳት፣ የራሳችንን ባህልና ቋንቋ የማሳደግ፣ የሌሎችን ችግር የማድመጥ፣ የሌሎችን ባህል ቋንቋ በማሳደግ በኩልም ደግሞ አበርክቶት መስራት ይኖርብናል። ከዚህ አንጻር በኢትዮጵያ ከእህት ወንድም ህዝቦች ጋር መስራት የምንችልበት ብዝሃነታችንን ያከበረ ወንዝ ተሻጋሪ ወሰን ተሻጋሪ ሚዲያ ሆኖ እንዲያገለግል መስራት ይኖርብናል። በጀማመርናቸው ስራዎች ከሌሎች ወንድም እህት ህዝቦች ጋር የጀመርናቸው ስራዎች እጅግ አበረታችና ውጤታማ እንደሆኑ፣ በግንኙነታችን ላይ የእኛን ችግሮች በማድመጥ በጋራ ስለ ችግሮቻችን በጋራ ለመታገል የምንችልበት ሁኔታ ከመፍጠር አንጻር፣ የሌሎችንም ቁስል በማድመጥ ከጉድለታቸው ጎን ተቆመን እንድንሰለፍ አድርጎናል። ስለሆነም ህብረ ብሔራዊት ኢትዮጵያን በአዲስ መልክ ለመገንባት በሚደረገው ጥረት ውስጥ የአማራ ሚዲያ ኮርፖሬሽን በልዩ ሁኔታ አሁን ከጀመራቸው 10 ቋንቋዎች በተጨማሪ ሌሎች ቋንቋዎችን በጥናት ጨምረን አብረን በመስራት የተስፋይቱን ምድር ኢትዮጵያን ለመገንባት በሚደረገው ጥረት ውስጥ ታላቅ አስተዋጽኦ ማበርከት ይኖርበታል። ሌላኛው ሶስተኛው ተግዳሮትና ምናልባትም ልዩ ትግል የሚያስፈልገው ዓለም አቀፍ ቋንቋዎችን እንድንጠቀም ከሚያስገድዱ ምክንያቶች የአማራ ክልል እንዲሁም ኢትዮጵያ በዓለም አቀፉ ማህበረሰብ ውስጥ በተሰሩ፣ ታቅደው በተቀመሩ ሐሰተኛ ትርክቶች ምክንያት የኢትዮጵያን ብሔር ብሔረሰቦችና ሕዝቦች እኩል ያለማየት፣ በውስጣችን በሴራ ለመከፋፈል በሚደረገው ጥረት ውስጥ የተደራጀ ዓለም አቀፍ ጫናን ለማምከን የሚያስችል የተደራጀ የዓለም አቀፍ ድጋፍ ማግኘት የሚችል ሕዝብና መንግስት እንዲሆን ድንበር ተሻጋሪ ዓለም አቀፍ የሚዲያ ብቃት እንዲኖረው ማድረግ ይኖርብናል። በዚህ በኩል በተጀማመሩ ዓለም አቀፍ ቋንቋዎች የሰራናቸው ስራዎች ያስመዘገቡት ውጤት አለ። ስለ ራሳችን የተነገረውን ሴራ በመንቀል ስለ ራሳችን እውነተኛውን ገጽታ የአማራ ሕዝብ አቃፊ፣ የአማራ ሕዝብ የጀግንነት ሚስጥሩ ያልደፈርም ባይነት ካልሆነ በስተቀር የማንንም ምንም ነገር የመንካት የኋላ የተበላሸ ታሪክ የሌለው ሕዝብ፣ አላግባብ መግነን የማይፈልግ፣ አላግባብም መኮሰስ የማይፈልግ ሕዝብ እንደሆነና በራሱ ከመተማመንና ለራሱ ከመሆን አልፎ ለጥቁር ሕዝቦች የትግል አጋር የነበረ፣ የትግል መነሻም የነበረ ሕዝብ እንደሆነ በወጉ ሰርተን የእኛን ትክክለኛ ገጽታ የመገንባትና የተበላሸውን ገጽታ የማረም ኃላፊነት ያለበት ሚዲያ መገንባት ይጠይቀናል። በዚህ በኩል የጀማመርናቸው ስራዎች የበለጠ ሰፍተው ዓለም አቀፍ ተደራሽነት ያለው፣ ከራሱ ጥቅምና ፍላጎት ተነስቶ ለሌሎችም በጎ ጥቅምና ፍላጎት የሚታገል ሚዲያ የመገንባት ኃላፊነት ይኖርብናል። ስለዚህ ሌሎች ሚዲያን ከሚፈልጉበት ባሻገር እኛ እንደ አማራ ክልል ሕዝብና መንግስት ሚዲያውን የምንፈልግበት ዘርፈ ብዙ ፍላጎቶች ቢኖሩንም እነዚህ ሶስት መሰረታዊ ስትራቴጂክ የአገር ግንባታ፣ የክልል ግንባታ፣ የህብረተሰብ ግንባታ ሚስጥሮች ላይ መገልገል እንፈልጋለን። ለዚህ ስራ ዓለም የደረሰበትን ቴክኖሎጂ መታጠቅ፣ ዓለም የደረሰበትን የክህሎት ደረጃ መታጠቅ የሚችል ሙያተኛ አመራር ማፍራት ይኖርብናል። በዚህ በኩል የክልሉ መንግስት ዓለም የደረሰበትን ቴክኖሎጂ የያዘ ሚዲያ እንዲሆን፣ በሰው ኃይሉም ትውልድ ተሻጋሪ የሰው ኃይል ግንባታ እንዲኖረው ስትራቴጂክ እቅዶች በማውጣት ስራ ጀምሯል። ይሄ ስራ ራሱን የቻለ የፋይናንስ ይፈልጋል። የክልሉ መንግስት ካለው አነስተኛ ሀብት ለዚህ ሚዲያ ከአስፈላጊነቱ ጋር በተነሳ በቂ ነው ባይባልም በተነጻጻሪ እስካሁን ድረስ ኢንቨስት እያደረገ ነው። ወደፊትም ኢንቨስት ሊያደርግ ቃል ገብቶ እየሰራ ያለ ሚዲያ ነው። በመሆኑም ሌሎች ክልሎች፣ ሌሎች ከተማ አስተዳደሮችና የፌዴራል መንግስት ይህንን ፍላጎታችንን ለማሟላት የምንችልበት የጀመርነውን የአጋርነት ስራ የበለጠ አጠናክረን እንድንቀጥል፣ እኛ ለኛ በእኛ ለምንሰራው የአገር ግንባታ ስራ ሁላችንም አፍ ተልብ ሆነን እንድንሰራ በዚህ አጋጣሚ በበዓሉ በምናከብርበት ወቅት ጥሪያችንን ማስተላለፍ እንፈልጋለን። በመጨረሻም የሚዲያው አመራሮች፣ ሙያተኞችና ልዩ ልዩ ደጋፊ አካላት እስካሁን ለመጣንበት ስራ የነሱ ታታሪነት፣ የነሱ ትጋትና በቀና አስተሳሰብ ለህብረተሰብ ለውጥ በሚያደርጉት ትጋት የመጣ ለውጥ እዚህ አድርሶናል። የበለጠ ተሳስረን እጅ ለእጅ ተያይዘን እስካሁን ከከፈሉት መስዋዕትነት የበለጠ የክልሉ መንግስት የሚያደርገው ድጋፍ እንደተጠበቀ ሆኖ ምንም አይነት ድጋፍ ቢኖር እነሱ ብርቱ ሆነው ካልሰሩ ለውጡ ዳር አይደርስም። ስለዚህ በዚህ አጋጣሚ ጥረታቸውን አጠናክረው ሚዲያው ሲጀምር ቅድም እንዳልኩት እንደ አባይ ከትንሽ ምንጭ ጀምሮ ትልቅ መሆን እንደቻለው የበለጠ ድንበር ተሻግሮ እንደ አባይ ቃልን የበለጠ በመልእክት መልእክት እየዘራ እንዲሰራ ትታትሩ ዘንድ ጥሪዬን አስተላልፋለሁ። መልካም በዓል እንዲሆን እጠይቃለሁ። አመሰግናለሁ። እመኛለሁ።